بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وسبحان الله وسبحان الله وما أنا من المشركين.
بسم الله الرحمن الرحيم. والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رسوله الأمين وعلى آله وأصحابه والتابعين له بإحسان إلى يوم يلقى ربه. أما بعد، فيا أيها الإخوة الكرام، أيها الحضور، أيها الإخوة والأخوات، أيها الشباب، يا وراث المستقبل ويا أجيال المستقبل، السلام عليكم ورحمة الله وبركاته. ففي هذا اليوم المبارك 11 من شهر رجب من عام 1443 هجرية، على صاحبها أكبر الصلاة وأعطر التحية، نجتمع ونلتقي بكم في هذه البقعة المباركة، في هذا المسجد، في هذه المدينة، في هذه المنطقة، في هذا الإقليم. እንግዲህ የተከበራችሁ ውድ ወንድሞቻችን እህቶቻችን፣ ያው እንደ ሂጅራ አቆጣጠር በዛሬው እንደ ረጀብ አቆጣጠር ወይም በረጀብ ቀን 11ኛው 1443ኛው ዓመተ ሂጅራ ላይ ሆነን እንገኛለን። እዚሁ በተከበረው መስጂድ፣ በዚህ አካባቢ፣ በዚህ ከተማ፣ በዚህ ክልል። እና ያው ትልቁ ነገር ቅድም ወንድማችን ትልቅ ርዕስ ላይ ነበር። አሁን እኔ በደረስኩበት ፊትና የሚለው ነው። ፊትና ማለት ከባድ ነገር ነው። አጠቃላይ ዲንና ዱንያን የሚጎዳ፣ እርጥብና ደረቅን የሚቆርጥ፣ ታዳጊና አረጋውያንን የሚጨርስ፣ አቅልንና አቂዳን፣ ቀልብን፣ ዲንን፣ ዱንያን የሚያወድም፣ ለአደጋ የሚያጋልጥ ያው ሙሲባና በላእ ማለት ነው ፊትና ማለት በመሰረቱ። ስለሆነም ስለ ፊትና አላህ ጀለ ዋላ ሽርክን ፊትና ብሎ ገልጾታል። በቃ أعظم الفتن ምንድነው? ያው ሽርክ ነው። كما قال جل وعلا: وقاتلوا حتى لا تكون فتنة ويكون الدين كله لله። ተጋደሏቸው ወይም ተጨፋጨፏቸው ይላል ካፊሮችን፣ حتى لا تكون فتنة፣ ፊትና እስከማትሆን ይላል፣ እስከማትገኝ፣ እስኪጠፋ ማለት ነው። ይህ والفتنة الشرك ويكون الدين كله لله፣ ዲን እስልምና ዒባዳ ሙሉ ለአላህ እስከሚሆን ይላል። በሌላ والفتنة أشد من القتل፣ ኩፍር ከግድያም ይቢሳል ይላል አላህ ጀለ ወዐላ። ስለሆነም አላህ ጀለ ወዐላ ፊትና ለእሳት ስለሚያጋልጥ እሳትን ፊትና ብሎ ጠርተዋታል አላህ ጀለ ወዐላ። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق ይላል አላህ ጀለ ወዐላ። ذوقوا فتنتكم هذا الذي كنتم به تستعجلون በማለት አላህ ገልጸዋል። ፊትና በባጢል በውሸት አላስፈላጊ መልስና አላስፈላጊ ምላሽ ለመስጠትም አላህ ጀለ ወዐላ ፊትናን ገልጾታል። ثم لم تكن فتنة إلا أن قالوا والله ربنا ما كنا مشركين። መልሳቸው አልሆነም። የውመል ቂያማ ካፊሮች አላህ ፊት ቀርበው ሲጠየቁ ጊዜ ወላሂ እኛ በአንተ ይሁንብንና አላሻረክንም ብለው ይላሉ ይላል። እንግዲህ ይሄ አላስፈላጊ የሆነውን መልስ ፊትና ብሎ ጠርቶታል። ፊትና ያው ቅድም ወንድማችን እንደጠቀሰው ጀዛሁላሁ ኸይረን ትልቁ በዓለማችን ላይ ትርምስ የፈጠረው ጉዳይ ይሄ ነው። ድሮም ተፈጥሯል፣ አሁንም አለ፣ ወደፊትም አለ። ግን ምናልባት ስለሱ ብዙም መናገር ላልፈልግ እችላለሁ። ከፊትና ግን መውጫና መዳኛ ማምለጫ ምንድን ነው የሚለው ቢሆን ይሻላል ብዬ እላለሁ። በጥቅሉ ፊትና ያው ኩፍር ፊትና ነው፣ ቢድዓ ፊትና ነው፣ ማዕሲያዎችም ፊትና ናቸው፣ ጭፍጨፋ ግድያም ፊትና ነው። كما قال جل وعلا: فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم. الفتنة الشرك، لعله إذا رد بعض قوله أن يقع في قلبه زيغ من أن يقع في قلبه شيء من الزيغ فيهلك እንዳሉት ኢማም አሕመድ ብን ሐንበል ይሄን ሲፈስሩ ጊዜ ማለት ነው። ስለሆነ ለፊትናው መፍትሄው ምንድነው? ዋና ወደ መፍትሄው ይመጣል። እንግዲህ ፊትናዎች ፈልጋቸው ሊመጡ ይችላል። አላህ ይጠብቀና። እንደዚያ ፊትና ዱዓቱል ፊትና ያው مفتتح باب ضلالة وفتنة የጥሜትና የፊትና በር የሚከፍቱ ሰዎች አሉ። አላህ ይጠብቀንና አንዳንዴ ሳታስበውም ይመጣል ፊትናው፣ ለአንተ ምንም እጅ ሳይኖር ሊመጣ ይችላል። ብቻ ያም ሆነ ይህ ከመጣ ወዲህ መፍትሄው ምንድነው የሚለው ነው ዋናው ወሳኝ አስፈላጊ ነው። ስለ ፊትና ነቢ ተናግረዋል عليه الصلاة والسلام كما في بعض السنن عن علي رضي الله عنه قال قال رسول الله صلى الله عليه وسلم ستكون فتن قالوا فما المخرج منها ፊትና ይከሰታልና ይመጣል አይቀሬ ነው ብለው ሲሉ ጊዜ መፍትሄው ከዚህ ማምለጫው ምንድነው ሲሏቸው ኪታቡላህ አሉ። ቁርአን ነው። ኪታቡላህ التمسك بكتاب الله الاعتصام بكتاب الله الاعتصام بحبل الله واعتصموا بحبل الله جميعا በአላህ ገመድ ላይ ተጠበቁ ይላል። ኢዕቲሳም ማለት ከለላ ማድረግ ማለት አንድ ግቢ ገብቶ በር መዝጋት ጠላት እንዳያጠቃ ማለት ነው። በአስል ኢስማ ومن يعتصم بالله فقد هدي إلى صراط مستقيم واعتصموا بالله ولا تمسكوا بإسم ኢሳም ማለት አምባር ማለት ነው። እጅን ዙሪያው ከቦ አጥሮ ሚይዝ ነገር ማለት ነው። ስለዚህ ከኩፍሩ ከሸሩ ከኩፍሩ ከቢድዓ ሁሉ ከቢድዓ ሰዎች አላስፈላጊ ከሆኑ አካሄዶችና መናሂጆች ምድንበት ብቸኛ መፍትሄ ዋነኛው መፍትሄ ምንድነው? ኪታቡላህ። ነበኡ መን ካነ ቀብለኩም ነብዩ አለይሂ ሰላም ከእናንተ በፊት የነበሩ ሰዎች ዜና ያለበት አደምን ቁጭ አደረጋ። ልክ አሁን በመሃላችን ያሉ ይመስላል። ኑህን ቁጭ፣ ሁድን፣ ሳሊህን አለይሂ ሰላቱ ወሰላም እና አንቢያዎች እነ ኢብራሂምን፣ ሙሳን፣ ኢሳን ስንት ሺህ ነቢያትን ጀብዳቸው፣ ዳዕዋቸው፣ ዱዓቸው፣ ጥሪያቸው የደረሰባቸው ያደረጉት ህዝቦቻቸው ምን እንደፈጸሙባቸው መጨረሻ ላይ ምን ላይ እንደወደቁ ወደፊት ምን እንደሚያጋጥማቸው በዚህ ዓለም ላይ ምን እንደሚያገኙ ያን በተመለከተ ከላይ እስከታች ይዳስሳል ቁርአን። ኩሉ القرآن يحارب الفتن بأنواعها ቁርአን ሙሉ ፊትናዎችን በአይነታቸው ይፋለማል። አዋጪና አግባባዊ በሆነ መልክ እያከመ ነው የሚሄደው፣ ዝም ብሎ አይደለም። ኪታቡላህ ትልቁ ችግር አላህን ማመጽ ነው። አላህን ከማመጽ ትልቁ ደግሞ ሽርክ ነው። የዚህ ደግሞ መንስኤውና ምክንያቱ ምንድነው? ጃህል ነው። ትልቁ ጃህል ደግሞ አልጃህሉ ቢኪታቢላህ ወከላሚላህ ነው። የአላህን ቁርአንና የአላህን ቃል አለማወቅና አለመረዳት ነው። ቁርአንን ካልተረዳ የአላህን ቃል ሽርክ ውስጥ ይወድቃል። የግድ ምን ያስፈልጋል? ከሽርክ ለመዳን ቁርአን ኢማ ቀርቶ አውቆ ተግባር ላይ ማዋል አሊያም ደግሞ የሚያውቁ አካላትን ጠይቆ በነገሩት መሰረት ታማኝ የሆኑትን فاسألوا أهل الذكر إن كنتم لا تعلمون እንዲህ ከሆነ ከፊትና ሊድን ይችላል። ስለሆነ ወኸበሩ ማ ባዕደኩም ከእናንተ በኋላ ያለው ነገር ሁሉ ወሬ ያለበት ይላል። ምክንያቱም ያው ስለ ሞት፣ ስለ መቃብር፣ ስለ በርዘክ፣ ስለ ጀነት፣ ስለ ጀሃነም፣ ስለ ቅያማ፣ ስለ ሁለንተናዊ ቁርአን ተነግሯል። وكل شيء فصلناه تفصيلا مما يحتاج العباد في معاشهم ومعادهم። ቁርአን እንግዲህ የሰው ልጅ የሚያስፈልገው ነገር በዱንያም በአኼራም አንድም ሳይቀር ጨርሶ ተንትኖ ተናግሯል። ወሁክሙ ማ በይነኩም በመካከላችሁ ያለው ፍርድ አሁን እንዴት እንደምትሰግድ፣ እንዴት እንደምትጾም፣ እንዴት ሐጅ እንደምታር፣ እንዴት ጂሃድ እንደምታር፣ እንዴት በመልካም እንደምታዝ፣ እንዴት ከመጥፎ እንደምትከለከል፣ እንዴት ትዳር እንደምትይዝ፣ እንዴት ፍች እንደምትፈጽም፣ እንዴት እንደምትበላ፣ እንዴት እንደምትጠጣ፣ እንዴት እንደምትፈርድ፣ እንዴት እንደምትነግድ፣ እንዴት እንደምትሰራ ሁለንተና ማለት ነው። ወኸበሩ ማ በይነኩም ሁወ الفصل ለይሰ ቢልሀዝል እውነተኛ ሆኖ እውነትና ባጢል የሚለይ ለይሰ ቢልሀዝል ውሸትና ቀልድ ያልሆነ ይላል። ሄዶ መጨረሻ ላይ መን ቃለ ብሂ ሰደቀ አለ። ቁርአን ያለውን ያለ ሰው እውነተኛ ነው። ወመን ሐከመ ብሂ ቁርአን ባለው መሰረት የፈረደ ዐደለ ፍትሃዊ ይሆናል። ወመን ደዓ ኢለይህ ሁደ ኢላ ሲራጥ ሙስተቂም ወደ ቁርአንን መልእክት የጋበዘና የሰበከ የጠራ ወደ ቀናው መንገድ ይመራል አለ። ወፊ ሪዋያት መን ተረከው ሚን ጀባሪን ቀሰመሁ ላህ አምባገነን ማን አለብኝ ባይ ይህን ቁርአን አያስፈልግም ብሎ እዛው አሽቀንጥሮ ጥሎት ወደ ሌላ አቅጣጫ የሚገባ ከሆነ ቀሰመሁ ላህ ወገቡን አላህ ይሰብረዋል አሉ። ወመን ኢብተገ ልሁዳ ሚን ገይሪሂ አደለሁ ላህ ከዚህ ቁርአን ውጭ ሌላ ቅናቻ መንገድ፣ ቀና መንገድ የሚፈልግ፣ ከቁርአን ውጭ የአቂዳ መስመር የሚፈልግ፣ ከቁርአን ውጭ የመንሀጅን ሁኔታ የሚፈልግ፣ ከቁርአን ውጭ ሱና የሚፈልግ፣ ከቁርአን ውጭ ሁክምን የሚፈልግ፣ ከቁርአን ውጭ ዲንን የሚፈልግ፣ ከቁርአን ውጭ ሐቅን የሚፈልግ أضله الله፣ አላህ ያጠመዋል። هو الفصل ليس بالهزل، وهو الذي إيش لا تنقضي عجائبه፣ ጉዳጉዱ ማያበቃ። وهو الذي لا تشبع منه العلماء፣ ዑለማዎች ማይጠግቡ። ይኸው በዓለማችን ያሉ ዓሊሞች ከድሮ እስከ ዛሬ ያሉ ለየትኛው መስአላ ቁርአን ውስጥ ሲሄዱ ያገኛሉ። በቃ ልክ ምንም ዳርቻ እንደሌለው ባህር ነው። እዛ ውስጥ ይገባለ፣ የምትፈልገው አይነትን አሳው በለው፣ ሉሉ በለው፣ አልማዙ በለው፣ እንቆ በለው፣ ምኑ ታውጣለህ። አሊሞች ለነህው ብትል እንዳለ ነህው 100% ወላሂ ወአልፍ ወሚሊዮን ወላሂ ቁርአን ላይ አንድ የነህው ገለጥ የለም። አንድ ሱብሓነላህ። ወሀዛ የዱል ዐላ ከማል ልቁርአን። ሌላው ደግሞ አህካም ላ ተስአል አንሁ፣ በስ ስለ ህግጋቶች عن العقيدة لا تسأل، بل هو عين العقيدة، كل القرآن في التوحيد كما قال ابن القيم الجوزية رحمه الله تعالى። ስለ ተውሂድ ተው በቃ እንዳለ ቁርአን በተውሂድ ያጠነጥናል። ከሀ እስከ ባ፣ ከአሊፍ ላም እስከ ቁል አዑዙ ቢረቢ ናስ ድረስ ያለው ማለት። وهو الذي لا تلتبس به الألسن፣ ቋንቋዎች ማይኮላተፉበት ምን ማለት ነው? በዓለም ያሉ ሰዎች ቋንቋቸው የተለያየ፣ እንግዲህ ስፍር ቁጥር የሌለው ቋንቋ በዓለማችን አለ። በሰባቱ አህጉር لغات العالم في القارة العالمية السبعة፣ በሰባቱ አህጉር ያሉ ህብረተሰቦች ቋንቋቸው የተለያየ ነው። ላኪን ቁርአን በአንድ አይነት ነው የሚቀሩት። ያ አላህ። ሌላው ደግሞ በዓለማችን ያሉ ቋንቋዎች አረብኛን አይተኩም። ለአንድ ቃል እስከ 5፣ 6፣ 7፣ እስከ 30፣ እስከ 40 ቋንቋ በአረብኛ አለው ለአንድ ነገር ብቻ። በዓለማችን ያሉ ቋንቋዎች የዚህ ሩቡ ይደርሳል ማለት አይቻልም። ይሁንምና እንዲህ ሆኖ የሁሉም ቋንቋ የቁርአን አነባበብ ተቀራራቢ ነው። ሁሉም በዓለማችን ሙስሊሞች የሚሰግዱት ሰላት ከሀ እስከ ባ አረብኛ ነው። አዛን አረብኛ ነው። ኢቃም ማለት አረብኛ ነው። ፋቲሃ አረብኛ፣ ተክቢረቱል ኢህራም አረብኛ ነው። ሩኩዕ ለሚባል ዚክር አረብኛ ነው። ፋቲሓ أم القرآن وأم الكتاب السبع المثاني والقرآن العظيم አረብኛ ናት። إذن ሁሉም በአይነቱ ያነበዋል። وهذا معنى قوله ولا تلتبس به الألسن وهو الذي لا يخلق عن كثرة الرد፣ ተቃውሞ ከመብዛት ወይም ደጋግሞ ከመቅራት ማይሰለች። ይሄው በዓለማችን ብዙ ጽሁፎች ይጻፋሉ፣ ብዙ ጋዜጣዎች፣ መጽሔቶች፣ ብዙ ታሪኮች፣ ብዙ ነገሮች ይጻፋሉ። ለአንዴ ወይም ለሁለቴ ነው ካነበበው፣ ከዛ በኋላ ይሰላቻል፣ ይተዋል። ወረት ፋሽን ይወጣበታል። ቁርአን ግን አዲስ ነው። አንድ ሰው እድሜው 5000 ዓመት ቢኖር ፈርደን መቼ በኡመት መሐመድ ይኖራል ማለት ይከብዳል። ይሄ ቢኖር 5000 ዓመት ቁርአን ደጋግሞ ቢቀራ ሁሌም አዲስ ነው። እስቲ ታኸትማለህ፣ መልሰህ ስትመጣ አዲስ ነው። በቃ ምንም እንዳልሰማው ዛሬ ፈስረዋል፣ ሌላ ነው። አንድ ሰው በእድሜው ሚሊዮን ጊዜ ቁርአን ፈርደን ቢፈስረው ያው ነው። በየሰዓቱ የሚመጣ ነገር ሌላ ነገር ነው። ሱብሓነላህ። ይሄ አላህ እንግዲህ ትልቅ ኒዕማ ነው ሰጠን። ስለዚህ ለፊትናው መፍትሄው ምንድነው? ቁርአን ነው አሉ ነው። واعتصموا بحبل الله جميعا ይህችን አያት ሁሉ ባመጣታል። ህዝብያውም ያው አንድ እንሁን ለማለት ጠቀማታል። በየአይነቱ ፍርቃው አንጃው ማለት ነው። ግን ትክክለኛ ማዕናዋ ምንድን ነው? واعتصموا بحبل الله جميعا፣ በአላህ ገመድ ተሳሰሩ፣ ተጠበቁ፣ ተከለሉ። ምን ማለት ነው? ሐብሉላህ ዋናው ተፍሲር ቁርአን ነው። በእስልምና ተፈስሯል፣ በቃን ተፈስሯል፣ በእስልምና በብዙ ነገር ተፈስሯል። ዋናው ግን ገመድ ነው። ምክንያቱም ይሄ ቁርአን ገመድ ነው፣ ከአላህ የምንገናኝበት ጠንካራ ገመድ ነው። ይሄን ሙጭጭ አድርገህ ከያዝክ ከአላህ ትገናኛለህ። ካላላህ ትንሸራተታለህ፣ ያማልጭሃል፣ መሬት ላይ ወድቃ ፍጥፍጥ ትላለህ፣ ትንፈጠፈጣለህ። ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق። ይሄ ቁርአን እኮ ነው። إذن إخوة الكرام ያው የፊትና ትልቁ መድኃኒቱ ያው التمسك بكتاب الله፣ التمسك بكتاب الله።
فيه الهدى والنور አሉ ነቢዩ عليه الصلاة والسلام كما في صحيح مسلم من حديث زيد بن أرقم، يعني إنما أنا بشر يوشك أن يأتيني رسول ربي فأجيب وأنا تارك فيكم ما إن تمسكتم بهما لن تضلوا كتاب الله فيه الهدى والنور فخذوا بكتاب الله فحث على كتاب الله ورغب فيه ይላል ሐዲሱ ላይ። የአላህን ቁርአንን ያዙ፣ ሁዳ ቅናቻ ወይም ደግሞ መምሪያ፣ ጥሩ መምሪያ ያለበት እና والنور ብርሃን አለ። ኑር ማለት ማዕነዊ ነው ይላል፣ መንፈሳዊ ኑር ነው። ኑር የሚባል ሁለት አይነት ነው። አካላዊ ብርሃን አለ፣ መንፈሳዊ ብርሃን አለ ይላል። አሁን በዓለማችን አብዛኛው ሰው የሚያስጨንቀው አካላዊ ይሄ አሁን በዚህ ብናየው ተጨባጭ የሆነው ብርሃን ነው ይላል። ምክንያቱም የሆነች ኩራዝ ሲጠፋ፣ ባትሪ ሲጠፋ፣ ማብራት ሲጠፋ፣ ፋኑስ ሲጠፋ፣ ማሾ ሲጠፋ ጭልም ሰው ክስም ብስጭ ይላል። ሙሉ ሰው ይከፋዋል። የተጨባጭ አሁን ይጠቀሙበታል፣ ያዩበታል፣ ይሄዱበታል። ዋናው ግን የዱንያው ጨለማ አይደለም ይላል። ትልቁ ጨለማ የአኼራው ጨለማ ነው። የዚህ ደግሞ ተቃራኒው ኑር ነው። نور المعنوي. ولذلك سمى الله القرآن نورا، الله نور السماوات والأرض مثلا. وقال جل وعلا قد أنزلنا نورا مبينا، نور الذي يدرأ به إيش؟ ظلمات الشهوات والشبهات، የብዥታና የስሜትን ጨለማ የሚቀርፍበት አላህ جل وعلا ምንድን ነው? የቁርአን ኑር ነው። القرآن نور كما قال النبي صلى الله عليه وسلم هنا في الحديث نور، بل النور كان النبي صلى الله عليه وسلم يسأل الله تعالى أن يهبه إياه، እንዲቸባቸው አላህ ይለምኑ ነበር። كما في الصحيح من حديث ابن عباس رضي الله تعالى عنهما قال كان رسول الله صلى الله عليه وسلم إذا قام من الليل يصلي أو يتهجد قال اللهم اجعل في قلبي نورا واجعل في سمعي نورا واجعل في بصري نورا واجعل من أمامي نورا واجعل من خلفي نورا واجعل عن يميني نورا واجعل عن شمالي نورا واجعل من فوقي نورا واجعل من تحتي نورا واجعل لي نورا واجعل لي نورا وعظم لي نورا وهب لي نورا واجعل في قبري نورا. يا سلام ጉድ እኮ ነው። شفت كيف؟ አላህ ይሄን ኑር አይንፈገን። ወላሂ ሰውየው ችግሩ ይሄ ኑር አጥቶ ነው። ነቢዩ ሰላት ላይ ሊሰግዱ ሲነሱ አላህን ይማጸኑ ነበር። دعاء الاستفتاح እና ልቤ ላይ ኑር አድርጋሉ። የልብ ኑር ምንድን ነው? እዚህ ላይ ፋኑስ ይሎከስ ማለት ነው። ማብራት ይሎከስ ማለት ነው። ኩራዝ ይሎከስ ማለት ነው። ምንድን ነው ማዕናው? ይሄ ኑር ሐቅን ከባጢል የምትለይበት፣ ሽርክን ተውሂድን ከሽርክ የምትለይበት፣ ሱናን ከቢድዓ የምትለይበት፣ ሐቅን ከባጢል የምትለይበት፣ عند تعارض الشبهات ብዥታዎች ሲነሱና ሲነዙ ለይተህ የምትወጣበት፣ ዑለማዎች ቢካለፉባቸው አንዳንድ መስአላዎች ላይ ወዲያውኑ ሐቁን ለይተህ በርግደህ ለመሄድ የሚችልበት ማለት ነው። ነገሮች ማይምታቱብህ ማለት ነው። ብዙዎችን ዘመናትና ጊዜያት የሚፈጅ የሆነው ብዥታና ሹብሃ ለአንተ ፍንትውና ወለል ትግትግ እንዲልልህ መለመን ማለት هذا النور. ولذلك ورد في بعض الآثار ነቢዩ عليه الصلاة والسلام ይላሉ إن الله خلق خلقه في ظلمة፣ ፍጥረታቱን ጨለማ ላይ ፈጥሮታል አሉ። ثم أفاض عليهم من نوره፣ ከብርሃኑ አፍስሶባቸዋል ይላል። ኑሩ በደንብ በፈሰሰበት በደንብ አበራል ፋ ይላል። መለስተኛ ኑር ነካው እዛ ላይ ጠብ አለበት፣ መለስተኛ ኑር አለው። ولذلك የሰዎች ኢማናቸው ተፋውት ይኖረዋል። ምንድነው? በዛ በተሰጡት በኑሩ ልክ ማለት ነው። ተግባባን አይደለም? በተሰጡት በኑሩ ልክ ኢማናቸው ያበራ ጣራ ይደርሳል። وكذلك በዒልማቸው በተውሂድ በሱና በእውቀታቸው ልክ ብርሃናቸው ያበራል። የሁሉ ሰው የእውቀት መጠን እኩል አይደለም። የሁሉ ሰው የኢማኑ መጠን እኩል አይደለም። የሁሉ ሰው የተቅዋው መጠን እኩል አይደለም። የሁሉ ሰው በሱና የመታነጹ መጠን እኩል አይደለም። የሁሉ ሰው ለሱና ያለው ሐማስና ገይራ፣ ቅናት፣ ጉጉት፣ ስሜት እኩል አይደለም። ያ ምንድነው? ሪሞቱ መጀመሪያ ላይ እዛ ላይ በፈሰሰው የአላህ ካፊያ በዛ ልክ ነው ይላል። ስለሆነም ነቢዩ عليه السلام اللهم اجعل في قلبي نورا አሉ። ልቤ ላይ ኑር አድርግ። كما قال جل وعلا يا أيها الذين آمنوا إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر والله ذو الفضل العظيم ይላል። ፉርቃን ማለት ኑር ልብህ ላይ ያደርጋል። ሐቅና ባጢል የምትለይበት፣ ሽርክና ተውሂድ የምትለይበት፣ ሱናና ቢድዓን፣ የሱና ሰው ቢድዓ ሰው አዎ ሄደው ልቡ ጨልሞበት እኮ ትርምስምስ ያለ ያለው የተረማመሰ ምንድን የተደበላለቀበት በቃ ሐቁን ባጢል፣ ባጢሉን ሐቅ፣ ሱናውን ቢድዓ፣ ቢድዓውን ሱና፣ የሱናን ሰው ሙብተዲ፣ የቢድዓን ሰው ሱኒ እንዲህ ትርምስምስ ወጥቶ ማለት ነው። መላቂጡ ጠፍቶበት ያደበላለቀ የሚስተዋለው ይሄ ነው። كما قال جل وعلا وللبسنا عليهم ما يلبسون ይላል። ሐቁን እያወቁ ከሸፋፈኑ ካለባበሱ አላህ ደግሞ እንደዚሁ የሚያውቁትን ሐቅ ያለባብስባቸው ወይ ያደበላልቅባቸዋል። እንዳደበላለቁ እናደበላልቅባቸዋለን። አላህ جل وعلا الجزاء من جنس العمل ነው። ስለሆነ كشف الشبهات، كشف الشهوات، درء البدع، درء المعاصي، وكشف أهوال المبتدئين والمخالفين الذين وقعوا في ظلمة المعنوية، هذا بالنور المعنوي الذي يهبه الله لمن يشاء. ሰዎች የወደቁበት የጀህል፣ የሹብሃ፣ የሽርክ ጽልመት ከዚህ እንዲወጡ የእነሱ ሁኔታ የሚገልጹበት የሆነው የኑር power እዚህ ላይ የተሰጣቸው ኑር ነው። ከላይ በተሰጠው ልክ ነው። ስለሆነም اللهم اجعل في قلبي نورا፣ ልቤ ላይ ብርሃን አድርግ አሉ። الله أكبر። اللهم اجعل في قلبي نورا። حتى አዝካረል ከቤት ወደ መስጂድ ሲኬድ የሚባል ዚክር ይሄ ዚክር اللهم اجعل في قلبي نورا። وما يضر العبد إذا أعطى الله إيش أو جعل الله في قلبه نورا። በልቡ ላይ አላህ ብርሃን ካደረገ ምን ይጎዳዋል? ጨለማ አያገኘውም እኮ። اللهم اجعل في قلبي نورا። የልብ ብርሃን ካለ አይንም ያበራል። የማዕናው ብርሃን ነው። ጆሮም ያበራል፣ ምላስም ያበራል፣ እጅም ያበራል፣ መላ ሰውነት ያበራል። እንዴት? إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله። ገላችን ላይ ትንሽ የምትላመጥ ያክል ስጋ አለች አሉ። ስትስተካከል መላ ሰውነት ይስተካከላል። ሪሞቱ ጋኑ እሷ የምታሽከረክር እንደፈለገ እንደፈለገች ملكة البدن። وإذا فسدت በላሽ فسد الجسد كله መላው ሰውነት ይበላሻል። አይኑ ይበላሻል፣ ጆሮ ይበላሻል፣ መላ ሰውነት፣ ምላስ፣ ሁለንተና። ألا وهي القلب ልብ ናት አሉ ነቢዩ عليه الصلاة والسلام። وقد ورد في بعض الآثار أن النبي صلى الله عليه وسلم قال لا يستقيم إيمان عبد حتى يستقيم لسانه ولا يستقيم لسانه حتى يستقيم قلبه አሉ። የአንድ ሰው ኢማኑ አይስተካከልም ልቡ ቀጥ ካላለ አሉ። ልብ ቀጥ ሚልና ወልገድገድ የሚለው ራሱ የኢማን power ምንድነው? በተሰጠ ልክ ነው። ልክ ነው። ኢማን መለስተኛ የሆነ ሰው ምን ነው ደካማ ብርሃን ይዞ ቢሄድ ሰው ቀጥ ብሎ ይሄዳል? የተንገዳገደ ወደቀ እንዴ እንዲህ ያለ ይሄዳል አይደል? በደንብ ከሆነ ምንድነው ቀጥ ብሎ መኪናው ለምሳሌ على سبيل المثال በደንብ ፍሬቻው ካበራ ዘና ብሎ ይሄዳል። ከጠፋበት በዛው ሲንገዳገድ ትራፊክ መጥቶ ጋማ ይዘዋል አይደለ? ولله المثل الأعلى። እና لا يستقيم إيمان عبد حتى يستقيم قلبه፣ የአንድ ሰው ኢማን አይስተካከልም ቀልቡ ካልተስተካከለ፣ ولا يستقيم قلبه حتى يستقيم لسانه፣ ምላሱ ካልተስተካከለ ይላል። ولذلك كان النبي يقول اللهم نق قلبي من الذنوب والخطايا፣ ልቤን አጥራው ከወንጀልና ከኃጢአት፣ كما نقيت الثوب الأبيض من الدنس፣ ነጩን ልብስ ማለት ከቆሻሻ ከጉድፍ እንደምታጠራው አሉ ነቢዩ عليه الصلاة والسلام። والله أعمال القلوب، أسرار القلوب، حكم القلوب ብዙ ነው። በተለይ ቁርአን ወደዚህ ውስጥ ርዕስ ቢገባ እጅግ በጣም የሚገርም ድንቅ የሆነ አላህ የተናገረው በልቦና ዙሪያ ሰፊ ነገር አለ። ስለሆነ ዋናው remote ልብ ሲያበራ መላ ሰውነት ያበራል። ምንድነው የልብ ማብራት ማለት? ማዕሲያው ማዕሲያ ነው ብለህ በትክክል አምነህ ታስቀምጣለህ። ሽርክን ሽርክ ነው ብለህ አምነህ خلاص እሱ ላይ ጥላቻና በእሱ ላይ መውሰድ ያለብን እርምጃ በራስ ታሳምናል፣ ታሳድራለህ። ቢድዓን ቢድዓ ነው ብለህ፣ የቢድዓን ሰው ቢድዓ ሰው ነው ብለህ፣ ሐራም ሐራም ነው ብለህ፣ ባጢል ባጢል ነው ብለህ፣ በጥቅሉ ማለት የአላህ ጠላት የአላህ ጠላት ነው ብለህ በአይነቱ የሽርክ በማሻረክ የጠላት ሆኑትና ከዛ በእስልምና ውስጥ ያለው ነው ደግሞ የቢድዓ አንጃዎች። ይሄ ሁሉ ልብ ሲያበራ ነው። ልብ ከጨለማ ومن لم يجعل الله له نورا فما له من፣ አንተ ሺህ ጊዜ ብትናገር በአህለል ቢድዓ እሱ ላይ ጨለማ ደፍፎበታል ወሮታልና ምንም መስ አይታየው። ولذلك يحصل الخلاف والفتن፣ በዚህ የተነሳ ውዝግብና ፍትናዎች ይነሳሉ። إخوة الكرام اللهم اجعل في قلبي نورا፣ በልቤ ላይ ብርሃን አድርግ።
ከዛ የመጀመሪያው ዋናው ካበራ መላ ሰው ሊያበራ የሚያስችል ነው። ዋናው remote፣ ዋናው አሽከርካሪ ከተስተካከለ መላው እሱን ተከትሎ የሚስተካከል የሆነውን አስቀደሙ። ልብ اجعل في قلبي نورا፣ ሐቅን ሐቅ መሆኑን የሚያይበት፣ ባጢል ባጢል መሆኑን የሚያይበት፣ ሽርክን ሽርክ መሆኑን የሚያይበት፣ ቢድዓ ማለት ተውሂድ ተውሂድ ነው ብዬ የሚያይበት፣ ለይቼ የሚያውቅበት፣ ሐቅን የሚከተልበት፣ ባጢልን እርግፍ አድርጌ የሚተውበት ኑር ልቤ ላይ አድርግ። ኢልም نور القلب ነው። ተቅዋ نور القلب ነው። አላህን መፍራት نور القلب ነው። إنابة القلوب إلى الله نور القلب ነው። አላህ መፍራት የልብ ብርሃን ነው። አላህን መውደድ የልብ ብርሃን ነው። ያ አላህ፣ አላህን መከጀል የልብ ብርሃን ነው። አላህን መውደድ የልብ ብርሃን ነው። የአላህን ወዳጆች መውደድ የልብ ብርሃናማነት ነው። የአላህን ጠላቶች መጥላት የልብ ብርሃናማነት ነው። وهكذا እንግዲህ اجعل في قلبي نورا፣ نور ما أحوجنا إلى هذا النور፣ ምንኛችን አስፈልገናል ለዚህ ብርሃን። إخوة الكرام، والله የዚህ ኑር አሰር يظهر في بقية الجوارح، ولذلك عقبه فقال واجعل في سمعي نورا፣ በጆሮዬ ላይ ብርሃን። ኩራዝ ሎክስ ማለት ነው። ማብራት እዚህ ላይ ሎክስ ማለት ነው ማናው። ማሾ እዚህ ላይ ሎክስ ማለት ማናው። لا هذا حسي፣ ይሄ አይደለም የተፈለገው፣ የማዕና ኑር ነው። ይሄ ጆሮ አላህ የፈቀደው ውጤት የምታገኝበትን፣ ከአላህ የምትታረቅበትን፣ ጀነት የምትሸምትበትን፣ የምትለወጥበትን፣ ከጥሩ ሰዎች ጋር የምትሰለፍበትን፣ የአላህ ውዴታ የምትሸምትበትን፣ ከአላህ ቁጣ የምትድንበትን ኢማን፣ የቂን፣ ሱና፣ ሐቅ ሰምተህ መጠቀምህን ነው። اجعل في سمعي نورا ያሉት። واجعل في بصري نورا كذلك በአይኔ ብርሃን አድርግ። ምንድነው በአይን ብርሃን? አይን በራሱ ጊዜ ብርሃን ነው፣ ግን የራሱ ዝም ብሎ ማብራቱ አይደለም። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። የስጋ አይን አይታወርም። ባይሆን የሚታወረው ዳረት ላይ ያለው ልብ ነው አለ። ምን አለ አላህ جل وعلا። ምንድን ነው? በሲራና በሰር የሚባል ነገር አለ። በሲራ የውስጥ ብርሃን ነው፣ ኑር ማለት ነው። በሰር ማለት የስጋ አይን ነው። የስጋ አይን መታወር አይጎዳም። የልብ አይን መታወር ይጎዳል። እንዴት? የልብህ አይን እውቀትህ፣ ኢማንህ፣ ቀልብህ ከታወረ فلا ترى الحق حقا፣ ሐቅን ሐቅ ነው ብለህ አታይም። ባጢሉን ደግሞ ባጢል ነው ብለህ አታይም። ሐቅን ሐቅ ነው ብለህ አትከተልም። ባጢሉ ባጢል ነው ብለህ ደግሞ አትጠነቀቅም። ተግባባን አይደል? ስለሆነ اجعل في بصري نورا حتى ترى الحق وتهتدي به إلى الحق፣ ሐቅን በሐቅነቱ አይተህ ወደ ሐቅ የምትመራበት። ولذلك አይን ያላቸው፣ ምላስ ያላቸው፣ ጆሮ ያላቸው ሰዎች እውሮች፣ ዱዳዎች፣ ደንቆሮች ብለዋቸዋል። صم بكم عمي። በጆሮአቸው አላህ የሚፈልገው ብርሃን የሚያጎናጽፍን ነገር አልሰሙበትም። በአይናቸው አላህ የሚወደውን ነገር ተፈቃጅ የሆነ ብርሃን የሚያጎናጽፍን ነገር አላዩበትም። ወደ ብርሃን የሚያደርስ ነገር አላዩበትም። كذلك በምላሳቸው ብርሃን የሚያገኙበትን ዝክርን፣ ኢማንን፣ ተውሂድን፣ ዳዕዋን፣ ቁርአንን፣ ዝክርን፣ ተስቢህን፣ ተህሊልን አልሰሩበትም። ተግባባን አይደል? ሱብሓነላህ። اجعل في بصري نورا واجعل عن يميني نورا፣ በበስተቀኜም ብርሃን አድርግ። ምንድን ነው በበስተቀኝ? በበስተግራይም ብርሃን አድርግ፣ ከፊት ለፊቴም ብርሃን አድርግ፣ ከኋላይም ብርሃን አድርግ፣ እላይ ላይም ብርሃን፣ ከታችም መላ ሰውነቴም ብርሃን አድርግ ብለው ይለምኑ ነበር ይላል። የቀኝ ብርሃን ወደ ጀነት የሚወስደውን ስራ እንዲሰራ ብርሃን ነው። በግራ በኩል ደግሞ ማዕሲያው ማዕሲያ ነው ብለህ የሚታይ፣ ምክንያቱም ይሄ ብርሃን ነው፣ ጨለማን የሚገፈትር ነውና ማዕሲያ ጨለማ ነው፣ ወደ ጨለማ ዓለም ይዶላልና ስለዛ ወደዛ እንዳትሄድ ባጢልን ሽርክን ወደ ጀሃነም የሚወስድ ነገር እንድትጠነቀቅ። ሱብሓነላህ። ومن أمامي ማለት ወደ አኼራ ጉዳይ أمام ይባላል። ፊት ለፊት፣ ፊት ለፊቴ አኼራዬ እንዳይጨልም፣ አኼራ እንዳበላሽ ነገር ተጠንቅቄ እንዲሰራ ብርሃን። يا سلام، الله أكبر، ما أجله من كلام يا أخي። كذلك ደግሞ واجعل من خلفي ምንድነው? ከኋላ ብርሃን፣ ከኋላ ብርሃን ይሰራ ልትል ትችላለህ። ወደ ዱንያ ወደ ኋላ መንሸራተት፣ ማፈግፈግ፣ አኼራ መርሳት ምነው ጨለማ ነው። ያን ደግሞ ጨለማ በዲ ነው ወይም ደግሞ የምትቀርፈው እውቀት ሲኖር፣ ወደ ዱንያ እንዳትሸወድ፣ በሐራም ዱንያ እንዳትከስብና አኼራ ጨለማ እንዳይሆን። يا سلام። ከላይ ላይ ብርሃን ምንድን ነው? ከላይ ላይ ብርሃን ከላይ ከአላህ ዘንድ የመጣውን ኢማኑን፣ ትእዛዙን፣ ህግጋቱን በስርዓቱ አምኜ ተቀብዬ ወድጄ አውቄ እንዲተገብር።
ያ አላህ። إذن እንግዲህ إخوة الكرام ኑር ብርሃን ሲኖር የተውሂድ ሰው ትሆናለህ። ብርሃን ሲኖር የሱና ሰው ትሆናለህ። ብርሃን ሲኖር የሐቅ ሰዎች ትሆናለህ። ብርሃን ሲኖር ከሽርክ ከቢድዓ ከሽርክና ከቢድዓ ሰዎች ልትድን ትችላለህ። ስለሆነም እንግዲህ ያው ፊትና በጥቅሉ ጨለማ ነው። ፊትና በጥቅሉ ምንድን ነው? ጽልመት ነው። ፊትና በጥቅሉ ምንድን ነው? ዲናችን ዱንያችን ሚያጨልም ነው። ስለሆነ የዚህ የኑር አሰሩን ይላሉ አንድ ሰው በዱንያም ያሳየዋል ይላል። ይሄው ኢባዳ የሚያበዙ ሰዎች፣ ጣዓ የሚያበዙ፣ ዚክር የሚያበዙ፣ ቁርአን የሚቀሩ፣ ለይል የሚሰግዱ፣ ጣዓ የሚያበዙ ሰዎች ማዕነዊ ኑር አለ። ፊታቸው በጣም ቀለል ይላል፣ ደስ ይላል። ዝም ብለው የቆዳ ማማር አለማማር አይደለም ጉዳዩ። وكذلك ሲሸብቱ እድሜያቸው ሲገፋ ብርሃን በብርሃን ልዩ ኑር አላህ ይሰጣቸዋል። وكذلك ሲሞቱ يظهر أثر النور الذي كسبوه اكتسبوه في حياتهم በሕይወታቸው የከሰቡት ሲሞት በፊታቸው ያበራል። ውስጣቸው ላይ የነበረው ያበራው ብርሃን በበለጠ ሲሞቱ ጊዜ አደባባይ ይወጣል። وهكذا መቃብር ሲገቡ ብርሃን ነዋ። وهكذا في عالم البرزخ ብርሃን ነው። وهكذا يوم القيامة ብርሃን ነው። وهكذا ጀነት ዓለም ኑር ይገቡበታል። إذن القرآن نور يا أيها الناس قد جاءكم برهان من ربكم نورا مبينا ግልጽ ነቢዩ መሐመድን ኑር ብለዋቸዋል። ምናልባት ኑር ሲባል ኑሩን ከኑሩ ከለቀው ጀሊሉ የሱፊያ ኩራፊያ አህባሽያ ተብሊጊያ የሚቀባጥረው ኑሩን ከኑሩ ማለት አላህ ነቢይ የአላህ ቁራጭ ናቸው ከራሱ ፈጥሯቸዋል ማለት አይደለም። ማለት ይሄ ማዕና ከሆነ የበላነው ጥሜት ነው። أعوذ بالله من ذلك። ተግባባን አይደል? የነቢዩ ኑርነት ማለት ልክ እንደ ኑር ቅድም እንደተባለው መንፈሳዊ ጨለማን፣ ሽርክን፣ ኩፍርን፣ ቢድዓን፣ ጃህልን ሊያስወግዱ ቁርአን ሰጥቷቸው ሸሪዓን ሰጥቷቸው መጥተዋል። ከዚህ angle ኑር ይባላል እንጂ ልክ እንደዚህ እንደሚውለበለብ ኑር ወይም ደግሞ ሱፊዎች እንደሚሉት نور كنور خلق الجليل ማለት አይደለም። يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا وأما قولهم أنت نور ملاذ الأمة فانظرونا بعين الرحمة هذا كلام ضلال وشرك وكفر بواح. والله اسمه نور، الله نور السماوات والأرض والإسلام نور يريدون ليطفئوا نور الله بأفواههم. الإسلام نور والله نور والقرآن نور ومحمد نور والسنة نور والطاعة نور، كما قال رسول الله صلى الله عليه وسلم الطهور شطر الإيمان والحمد لله تملأ الميزان أو تملأ ما بين السماء والأرض والصلاة نور إن الصلاة تنهى عن الفحشاء والمنكر والصلاة نور والصبر ضياء. وبالجملة إخوة الكرام የፊትና እንግዲህ ዋናው ምክንያት መድኃኒትና መፍትሄ ከሱ ለመዳን ምንድነው? በሱና በተውሂድ በቁርአን በሐዲስ በሰለፍ ሳሊሆች ግንዛቤ መታነጽ ነው። አዎን በዘመናችን ፊትና በዝተዋል። ፊትና ቅድም ወንድማችንም አስቀምጦታል፣ ጀዛሁላሁ ኸይረን። አዋሊሞችም የሚሉት ነው። ወደ ሁለት ይካፈላል። ምንም ግራ የተጋባ ሁኔታው ያላሳወቀ በተለይ ወደ ሐቅ የቀረቡ ሰዎች ወደ መለየትን ያሳዩበት ከሆነ አንድ ሰው እስካልተበየነለት ተወቁፍ ይሆናል። ከየትኛውም አይሆንም፣ ዝም ይላል፣ ራሱን ያገላል። ሌላው ደግሞ አቅጣጫው መስመሩ የታወቀ ከሆነ ይሄ አይመለከተኝም ማለት በዲን ማሾፍ ነው፣ ወይም ሶስተኛም የዲን አይነት አለ ማለትን ያስይዛል። አሁን ዘመናችን ያሉ የቢድዓ አይነቶች የተወቁፍ ሁኔታ ሊገባቸው አይገባም። ኢላ ምናልባት አዋም ጃሂል ያላወቀ ሰው እስኪረዳ ድረስ ምናልባት ሊሆን ይችላል። ይሄ ግን ከተረዳ በኋላ ግድ لابد أن يكون مع المحقين بس يا أيها الذين آمنوا اتقوا الله وكونوا مع الصادقين። ሌላው ደግሞ የፊትና በር ከፋቾች دعاة الفتن مفتتحو باب الفتن بل أبواب الفتن የፊትናን በር የሚከፍቱ በርካታ አካሎች አሉ። የፊትናን በር ከፋቾች ሽርክን መጀመሪያ ያስተማሩ፣ ቢድዓን መጀመሪያ ያስተማሩ፣ የሌለ ቢድዓን ያመጡ እነዚህ የፊትና በር ከፋቾች ናቸው። በጣም የሚገርመው ፊትናውን እነሱ ጀምረውት ሰጥተውት በሩን ከፍተው ሰራተኛ ቀጥረው ሀገር ለሀገር አዳርሰው ሲያበቁ በእነሱ ያመጡትን ቢድዓ ወይም ፊትና የሚከላከል በሆነ አካል የፊትና ሰው ነው ብለው ይላል። በጣም የሚያሳዝነው ይሄ ነው። والله تعالى يقول في الكتاب العزيز: ومنهم من يقول ائذن لي ولا تفتني ألا في الفتنة سقطوا አለ። ከሙናፊቆች መካከል ፍቀድልኝ አትፈትነኝ ብሎም ይላል። አዋጅ ግን በመሰረቱ ፊትና ላይ እነሱ እየወደቁ ሳሉ ይላል። ይሄ ሰበበል ንዙልን ሲናገሩ አንድ ሙናፊቅ ነበረ። ገዝወተ ተቡክ የሩም ዘመቻን ሂዱ ብሎ ሲያውጅ ለመሄድ ሰራዊቱን ሲቀሰቅሱ ምን አላቸው? አውቆ ኋላ ሊቀር ፈልጎ የአላህ መልእክተኛ አላቸው። አውቆ ሙናፊቅ ነው፣ አላመነም። ባክ የፈረንጅ የሩምን ሴቶች ካዩ አልችልም፣ በጣም ሴት ይወዳለሁ አላቸው። إني إيش مولع بحب النساء አለ። فإذا رأيت بنات الأصفر فلا أصبر አለ። የፈረንጆች ነጫጮችን ሴት ልጆች ካየው አልሰብርምና እንዳልወጣ እባካችሁ ፍቀዱልኝ አላቸው። አውቆ ግን ቢሆንም ألا في الفتنة سقطوا አለ። ኋላ መቅራቱም አንድ ፊትና ነው። ምንድነው? ከዝናሙ ሸሽቶ ባሸንዳው ተጠለለ የሚባል ነገር የለም። ألا في الفتنة سقطوا ብሎ አላህ جل وعلا የሚናገር በአጋጣሚ አለ። وقال جل وعلا فستبصر ويبصرون بأيكم المفتون። አንተም ሳታይ አትቀርም፣ እነሱም ሳያዩ አይቀሩም። بأيكم يعني إيش مفتون أي الفتنة ፊትና በማን እንደሆነ እነሱም ጠላቶች ካፊሮች ሳያዩ አይቀሩም፣ አንተም ሳታይ አትቀርም። ፊትናው ማን ጋ እንዳለ የፊትና ሰው የፊትና አንጃ የፊትና በር ከፋች ማን እንደሆነ ሳታቅ ወይም ሳያውቁ ሳያዩ ወይም ሳታይ አይቀርም ይላል። ይሄ ምንድነው? ይሄው ነብዩ ለፊትና ሰዎች የፊትና ሰው ነው ብሏቸው ነበር ነው ካፊሮቹ። ፊትናውን ቀስቅሰው ከፍተው የፊትና ሰው ነህ ብለዋቸው ነበር። ግን አላህ ደግሞ ያው ነብዩ ለራሳቸው ሰለላሁ ዐለይሂ ወሰለም ለክብራቸው ዲፋዕ ያደርጉም እንትን አይጋፈጡም ነበር፣ አይከላከሉ። አላህ ነበር የሚከላከላቸው። وهذا في القرآن كثير إنا أعطيناك الكوثر وكذلك إن شانئك هو الأبتر وكذلك ليس الذي يكذب بالدين وكذلك ብዙ አለ። እንግዲህ በቁርአን መጥቀስ ይቻላል። ለነቢ ለክብራቸው አይቆጡም ነበር። ሐዲሱም በል ከሳቸው ህይወት ታሪክም ያለው ምንድነው? ያው ስለ ክብራቸው ይከላከሉ። وعلى كل حال ፊትና ማለት ይኮተልከ አሁን ያለንበት ጊዜ يموج العالم بأمواج الفتن በፊትና ማዕበላት ወላሂ የተረበሸና የተናጠ ነው ያለው ዓለሙ ማለት ነው። ፊትና ሽርክ بجميع صوره ፊትና ነው። በቃ ሽርክ ነው ሽርክ ጠቅለል ባለ መልክ ቢድዓ ደግሞ بجميع صورها ፊትና ናት። ተግባባን አይደል? የቢድዓ አራጋቢዎች፣ የቢድዓ አራማጆች፣ ለቢድዓ ጠበቃ የቆሙ አካላት የፊትና ሰው ናቸው። ቢሰርፍ ነገር ያስበዳያቸው እንዳለ ሆኖ ያን ማለት على كل حال إخوة الكرام ከፊትና ምንድንበት ያው ቁርአናችን ነው። ከሽርክ ምንድንበት ቁርአናችን ነው። ሰለፈ ሳሊሆችን መንገድ ቀጥ አድርገን ከጥግ ለቀጣይ ትውልድ ለማስወረስና ለማስረከብ ምንችለው ቁርአን ላይ ሐዲስ ላይ ቀጥ ብለን ያም በራሳችን ዘውቅ፣ ግንዛቤ፣ ፋህም፣ አካሄድ፣ አረዳድ ሳይሆን على فهم سلف الأمة። ምክንያቱም ሰለፈ ሳሊሆችን አላህ جل وعلا በግንዛቤም ከኛ አስበልጦ ፈጥሯቸዋል። በወህዩም ደግሞ ጊዜ ነበሩ፣ ትኩሱን አይተዋል። ቋንቋውም ቋንቋቸው ነው። ከጥቅምም ከሌላም ነገር ሐቅን እንዳትረዳ ከሚያደርጉ አደናቃፊ ነገራቶች የጠሩ ናቸው። ሌላ ደግሞ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ወዳጅነትና ተማሪነት ደረሳነት እሳቸውን ዒልም ለመቅዳት ለመዘገብ ብቃት እንዳላቸው አውቆ አላህ ሰጥቷቸዋል። ምንም ሳያስቀሩ ትንሽ ትልቅ ሳይሉ ለቀጣይ ትውልድ አስተላልፈዋል። ቁርአን እነሱ በተረዱት እንረዳለን። نفهم الكتاب والسنة على فهم سلف الأمة هذه قضية مسلمة عند أهل السنة والجماعة። ቁርአን እንረዳለን ሰለፍ ሳሊሆች በተረዱት መልክ من غير زيادة ولا نقصان ሳንጨምር ሳንቀንስ። በዚህ እስከሄድን ቀና መንገድ ላይ ከፊትና መዳኛ ቀና መንገድ አይነተኛው አዋጪ መንገድ ይህ ነው። كما قال جل وعلا فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم ይላል جل وعلا። እናንተ ባመናችሁበት አይነት ያመኑ እንደሆን እናንተ ብሎ የሚጠራቸው ሰሃባዎቹ ናቸው። صلى الله عليه وسلم የነቢዩ ጓደኞች أصحاب رسول الله صلى الله عليه وسلم ورضي الله عنهم። وقوله فإن آمنوا جميع من يعني جميع من خالفهم ሰሃባው ተቃሮ ይሁዳ በለው ነሳራ በለው ሙሽሪክ በለው ካፊር በለው ከነሱ ውጭ ያሉ አካላትን በሙሉ እምነታቸው በልኩ ካመኑ አላለ። فإن آمنوا بس ብሎ ዝም አለ። فإن آمنوا بمثل ما انتبه እናንተ ባመናችሁበት አይነት ይላል ካመኑ فقد ስኬቱ ያኔ በእርግጥ ቀና መንገድን ተቋድሰዋል ይላል። ተቃራኒ ውስጥ وإن تولوا እምቢ አሻፈረኝ ብሎ ሌላ አቅጣጫ ከሄዱ فإنما هم في شقاق እናንተም በመቃረን ላይ ናቸው። የእነሱን ተንኮል አላህ ይበቃ ሳይበቃ አይቀርም ይላል። فسيكفيكهم انتبه فشرط هداية كل من ليس من الصحابة باتباع الصحابة ከሰሃባዎች ውጭ ያለው ሰው ሁሉ ሂዳያውን ሰሃባዎችን በመከተል ነው አላህ ያሰረውና የጠፋ። ከዛ ውጭ ከሆነ አይሆንም ብሎ ከላስ አለቀ ነገሩ። ከዚህ ጫት ውጭ ሌላ ምንም የሰለፈ ሳሊሆችን ማንነት የሚገልጽ ባይኖር በቂ ናት። ولكن فما بالك وهناك الكثير والعديد من الأدلة التي تدل على إيش أهمية ووجوب ولزوم اتباعهم። ብዙ አያቶች አሉ፣ በርካታ የቁርአን አንቀጾች ሐዲሶች ሰፊ አሉ። እነሱ መከተል ወሳኝ አስፈላጊ መሆኑን የሚጠቁሙ كقوله جل وعلا والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። የመጀመሪያ ቀዳሚዎች ከተሰዳጆችና ወልአንሳር እነሱን ደግፈው ተቀብለው ከረዱትና ዲንን ተባብረው ለቀጣይ ትውልድ ያስረከቡት ይላል። ቀጥለው ወለዚነ ተበዑ ብሎ ዝም አለ። بإحسان قيد ثقيل ሰሃባዎች መከተል ዝም ብሎ አይደል፣ በአግባቡ ነው። አሁን ትልቁ ችግር كل المسلمين يحبون الصحابة لا شك كل المسلمين يحبون الصحابة ይወዳሉ يحترمون إلا الرافضة والناصبة بس إلا الروافض والنواصب እነዚህ ኸዋሪጆች ነዋሲቦች ካልሆነ ወይም ኸዋሪጆችና ራፊዳዎች ካልሆነ በስተቀር ሰሃባን ይወዳል። ግን ወደደ ማለት እውነት ተከትሏቸዋልን? لا لا፣ በአግባቡ። ለምሳሌ ራፊዳ አህለል በይቶችን ይቀድሳሉ። ከመውደድም እስከ ጌታ ናቸው አልይ መልእክተኛ ናቸው እስከ ማለት ይሄዳሉ። በአግባቡ ተከትለዋል? لا أبدا። በተቃራኒ ደግሞ ነዋሲቦች ኸዋሪጆች አህለል በይትን ይጠላሉ፣ ብሎም ያከፍራሉ፣ ብሎም ይፋልም ይዋጋሉ። ተከትሏቸዋል? لا من غير غلو ولا جفاء ወሰን ሳያልፍ ኋላ ሳይቀሩ ሸሪዓ አላህ በሰጣቸው ልክ ለሰሃባው ለሰለፈ ሳሊሆች ያላቸውን አስቀምጦ የሚከተል ከሆነ ይሄ ነው اتبعوه بإحسان ቀይድ ሰዒድ ከባድ መስፈርት ነው። رضي الله عنهم ስለ እነሱ አላህ ወደዋል ወይም ይወዳሉ። ورضوا عنه ስለ እሱ ወደዋሉ ስለ እሱ ይወዳሉ ይላሉ። وأعد لهم አዘጋጅቶላቸዋል جنات ጀናትን تجري የምትፈስ تحتها ከስሮቿ الأنهار إلى آخر الآية ሱረት ተውባ الآية 100። إذن إخوة الكرام ሰሃባዎች መከተል ዝም ብሎ بإحسان ነው። ወቀወለን تبعوهم ሲባል تبعوهم عقيدة تبعوهم عملا በስራ በእምነት تبعوهم يعني በዳዕዋ تبعوهم في الولاء والبراء ወዳጅ በማድረግ ጥላት በማድረግ تبعوهم في الهجر والنقد በማኩረፍ የሚገባውን በሸጡ በመስፈርቱ ዝም ብሎ አይደለም والنقد በመቃወም تبعوهم في التحذير عن المبتدعة ከሙብተዲዓዎች በማስጠንቀቅ بشرطه በአይነቱ تبعوهم في الخوف لله من رب العالمين አላህ በመፍራት تبعوهم إيش في نشر السنة المحمدية صلى الله على صاحبها وسلم የነቢዩን ሱና ነሽር በማድረግ ተከተሏቸው። تبعوهم بالأمر بالمعروف والنهي عن المنكر በመልካም በማዘዝ ተከተሏቸው፣ ከመጥፎ በመከልከል የተከተሏቸው። تبعوهم ለአቂዳ ትኩረት በመስጠት የተከተሏቸው። تبعوهم نصح ለኡመቱ በማድረግ የተከተሏቸው፣ ተበዑሁም ለዲን ዘብ በመቆም የተከተሏቸው። ዝም ብሎ አይደለም እኮ ቁርአን ዝም ብሎ highlight አየር ላይ ዝም ብሎ አስቀምጦ ቋንቋ ብቻ ፈቶ መሄድ አይደለም። አንዷን ቃላት ከወደ ካለው ከዋቂው ጋር ማገናኘቱ ነው ግድ የሚለው። والذين اتبعوهم بإحسان إذن ሰሃባ እንወዳለን ብሎ ሽርክ የሚያናፍስ አልተከተሉ፣ ውሸት ነው። ሰሃባ እንወዳለን ብሎ ደግሞ ቢድዓ የሚያራምዱ አልተከተሉ፣ ውሸት ነው። ሰሃባ እንወዳለን እያሉ ከቢድዓ ሰዎች ጋር የሚጨፍሩ አልተከተሉ፣ ውሸት ነው። ሰሃባ እንወዳለን እያሉ ማለት ነው ለቢድዓ ሰው ጠበቃ የሆነ ዘሚቆሙ ውሸት ነው። በአግባቡ አልተከተሉ። ሰዎች ወደ ቢድዓ የጋበዙ ሰሃባዎች እንወዳለን የሚሉት በአግባቡ አልተከተሉ። በጥሪ በቃል አይደለም። በቃል ቀላል ነው። በቃል ነገሮች በጣም ቀላል ናቸው። ግን ተግባር ላይ ሲገባ ነው ሰዎች የሚለዩት። መናገር ቀላል ነው በአሁኑ ዘመን በተለይ፣ ተግባር ላይ ግን ነስአሉ ሰላመተ ወልዓፊያ፣ ቃላችን ስራችን ከመኻላህ ላይ ይጠብቀን። ብቻ على كل حال والذين اتبعوهم بإحسان ማለት አጠቃላይ عقيدة وعملا وسلوكا ومنهجا፣ يعني እምነትን፣ ተግባርን፣ አናኖርን፣ ጸባይን፣ አካይ ሁለንተናዊ እስላማዊ ጉዞ በዚህ እነሱ የተከተሉት ነው። አላህ እነሱን ለተከተሉት ነው ቃል ኪዳን የገባው እንተቢ በጀነት ማለት። የእነሱን መንገድ አስፈላጊነት ባይኖረው፣ ወሳኝነት ባይኖረው፣ አዋጪ ባይኖር እነሱ የተከተሉትን ጀነት ይገባሉ ብሎ ባልተናገረ ነበር ማለት ነው። وعلى هذا آيات والذين جاءوا من بعد يقول ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። الله جل وعلا ከሙሃጅሮች ከአንሳሮች በኋላ የሚመጡት ስለ ሙሃጅሮች አንሳሮችን ተናግሮ አሳልፎ ሲያበቃ አስተታች ላይ والذين جاءوا من بعدهم ከሙሃጅር ከአንሳር በኋላ የሚመጡት ይላል። ታቢዎች ታቢዎች إلى يوم القيامة የሚመጡት ይወክላል። يقولون ሚሉ ربنا اغفر لنا ولإخواننا الذين سبقونا بالإيمان፣ ማረን እኛንም በኢማን የቀደሙ ለሆኑ ወንድሞቻችን። በኢማን የቀደሙ በዚህ ኡመት ሰሃባዎች ናቸው። በኢስላም የቀደሙ በዚህ ኡመት ሰሃባዎች ናቸው። በሱና የቀደሙ በዚህ ኡመት ሰሃባዎች ናቸው። በዒልም የቀደሙ በዚህ ኡመት ሰሃባዎች ናቸው። በኢባዳ የቀደሙ በዚህ ኡመት ሰሃባዎች ናቸው። ለዚህ ዲን በመልፋት የቀደሙ በዚህ ኡመት ሰሃባዎች ናቸው። ሐቅን በማስተማር የቀደሙ በዚህ ኡመት ሰሃባዎች ናቸው። ለዲን በመልፋት የቀደሙ በዚህ ኡመት ሰሃባዎች ናቸው። سبقونا بالإيمان والإيمان لغة التصديق وشرعا قول باللسان واعتقاد بالجنان وعمل بالأركان يزيد بالطاعة وينقص بالمعاصي ነው። ኢማን ማለት በአንደበት የሚገለጽ፣ በልቦና የሚቋጠር፣ በአካል የሚተገበር፣ መልካም ስራ ሲሰሩ በጣም የሚዳብርና ወንጀል ሲሰሩ የሚቀጭጭ፣ ወንጀሉ ኩፍር አክበር እስካልሆነና ሌላ ወንጀላት ደግሞ አላነ በምን እሳቤ እስካልሆነ ማለት ነው። ስለዚህ ያው ጂሃዳቸው ኢማን ነው። ኢማን ዋና ነው። ሰላት ኢማን ነው። ዘካ ኢማን ነው። ሐጅ ኢማን ነው። በመልካም ማዘዝ ኢማን ነው። ከመጥፎ መከልከል ኢማን ነው። ሱና ነሽር ማድረግ ኢማን ነው። ማለት ሱና ነሽር ማድረግ ኢማን ነው። رد على المبتدع من أعظم الإيمان ነው። كذلك مقاطعة أهل البدع والمعاصي على اختلاف أنواعه የቢድዓን ሰዎች የማዕሲያን ሰዎች መለየት ኢማን ነው። ሩቅ ብዙ መረጃው ሳንሄድ ዛሬ ይገርማል። አንዳንዴ በጥቂት ስትናገር ካለ መረጃ ዝም ብሎ ነው የሚደነፋው ይላሉ። የሚለቀቀው ሹባ ሰምታችሁ እንደሆነ ብዙዎቻቸው ሚዲያ የምትከታተሉ ናቸው። መረጃ በደንብ ስታጣጦፈው ደግሞ ሐሽተል አደዛ ብላ ይነዳል መረጃ ይላል። እሺ ምን ይኮን ነው? ምን ይኮን ነው? ምን ይኮን ነው? መረጃ አልፈለግ በኡሙም ካለ መረጃ አልተቀበል አንተ ምንድን ነህ? እሺ ምን ይኮን? فبأي حديث بعد الله وآياته يؤمنون ከአላህ ወዲና ከአያቱ ወዲህ በምን ያምናሉ ይላል። فبأي حديث بعده يؤمنون ከዚህ ቁርአን ወዲህ ሌላ በምን ሊያምኑ ነው? በቁርአን ያላመነ የቁርአን መረጃ ያላብቃቃ ዛሬ ቢሎ ቢሎ لم يقنع ይላል። قاعدة فاسدة كاسدة فاشلة تمييعية خبيثة مقيتة لم يقنعني ايش معنى አላጠገበኝም? ምንድን ነው የሚያጠግበው? 20 ሌትር ውሃ በአፉ ምንድን ነው እንትን መምላት ነው የሚያጠግበው? ለምን አላብቃቃኝ አላጠገበኝም ይልሃል። هذه قاعدة فاشلة هلبية تبيعية التي أفسدت ايش شباب المسلمين የገደለ ቃኢዳና ስርዓት لم يقنعني ይላል። ቁርአን ካላብቃቃ ምን ሌላ ነቢይ ሊመጣ ፈልጋ ነው? ሌላ መልእክተኛ ይላክ ማመልከቻ ታስገባለህ?
ይገርም እኮ ነው። በጣም ይገርም። ምን ፈልጎ ነው? እንደው ይገርማል። አይ ለምን እኔ አልተዋጥ አልወረ።